ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን፣ ዛሬም በአዲስ ጉዳይ መጥተናል። ከሰው የመነጩ ሰውኛ ሀሳቦች በሰው ተዘጋጅተው ለሰው የሚቀርቡበት የሰው ሚዲያ እንደተለመደው አዲስ ነገር ይዞላችሁ መጥቷል። እናንተም like፣ subscribe፣ share እና comment ማድረጋችሁን አትርሱ። ወደ ቪዲዮ። በዛሬው ወቅታዊ ጉዳያችን አራት ነገሮችን እናነሳለን። እንግዲህ ከሰሞኑ እንደሚታወቀው አንድ ወንድም ማለትም ዲያቆን የነበረ፣ ከሱ ንግግር ተነስተን የነበረ የምንለው እና ይህ ሰው ደግሞ እህተ ማርያም ከምትባል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት እንቀሳቀሳለሁ ብላ የምታወራ፣ ማርያም ተገለጠለችልኝ የምትልና ልዩ ልዩ መንፈሳዊ ስርዓትን አስተካክላለሁ ብላ ብዙዎችን የምታደናግር ሴትዮ ጋር በአገልጋይነት የቆየ አንድ ግለሰብ ቀርቦ ስለሷ የተናገረውን ነገር ሁላችንም ሰምተናል እና ከንግግሩ ከቃለ መጠይቁ ተነስተን ብዙዎቻችን የመሰለንን comment አቅርበናል። አንዳንዶቻችን በሱ ፈርደናል። ምን ሊያደርግ ሄደ፣ ወደ እሷ ምን ሊያደርግ ቀረበ፣ ከቀረበ በኋላ ይህን ነገር ማውራቱ ምን ይጠቅመዋል፣ ምን ሊያስተምር ነው የሚል ጥያቄ የሚያነሱ አሉ። ከዚያም ባሻገር ደግሞ እንግዲህ ያለውን ሁኔታ ሊመረምሩ የሚችሉ እንኳን አመለጥክ፣ እንኳን ከዚያ ነገር አወጣህ የሚሉ comment ኦችም ያየሁበት አጋጣሚ አለና ዋናው ነገር እንደነኚህ አይነት ችግሮች እንዲፈጠሩና በእነኚህ አይነት ችግሮች ደግሞ ሰዎች ችግር ውስጥ እንዲገቡ ይሄ ወንድማችን ያስተናገደውን አይነት የህይወት ፈተና እንዲያስተናግዱ የሚያስገድዷቸው ምንድን ናቸው ብለን ስናስብ አራት ነገሮችን ለማየት እንወዳለን። ለዛሬ እንደ ሰው ሚዲያ የሰው ጉዳይ ግድ ይለናልና አራት ነገሮችን ልናወራ ወደናል። የመጀመሪያው እንደ ሀገር ያለብን ድህነት ነው። ያለብን ድህነታችን ይህን ወንድም ወደዚያ ወደማይፈልገው ወዳልነቃበት እና ተታሎ ወደገባበት ችግር እንዲገባ ምክንያት የሆነው አንዱ ድህነት ነው። እንግዲህ ልጁ በዲቁና ያገለግል የነበረ ክፍለ ሀገር፣ ከዛ ከመጣ በኋላም ደግሞ በተማረው ትምህርት ተቀጥሮ አገልግሎት ሊሰጥ እዚህ መጥቶ ማድረግ ያለበትን አድርጎ ነገር ግን ክፍያ የሚባል ነገር ተጠይቆ እሱ መክፈል ባለመቻሉ የጉልበት ስራ ሲሰራ የነበርና በአንድ አጋጣሚ የመኪና አደጋ ደርሶበት እሱን አደጋ ተከትሎ ሰርቶ መብላት ስላልቻለ በጊዜው የጎዳና ተዳዳሪ እንደሆነና ፈቃጅ በማጣቱ የጎዳና ተዳዳሪነቱን፣ ደካማ ጎኑን፣ ድህነቱን፣ ሰው አልባነቱን መሰረት አድርጋ ይቺ እህታችን ልታገኘው ችላለች ማለት ነው። እና ብዙዎቻችን የሃይማኖት ውዥንብር ውስጥ ገብተን ከአንዱ ሃይማኖት ወደ ሌላ ሃይማኖት እያልን ግራ ስንጋባ የምንኖረው፣ ባህልና እምነትን ማክበር ተስኖን ምዕራባዊነትን በመቀበልና ባለመቀበል ስንዋዥቅ የምንኖረው፣ እንደዚሁም ደግሞ በምዕራባዊነትና በኢትዮጵያዊነት መካከል ያለው ልዩነትና አንድነት ተቀላቅሎብን ምንድነው መልክና ባህል የለሽ ሁነን የምንገለጠውና በእነዚህም የምንታየው አድናቆትንም ትችትንም እያስተናገድን መልከ ብዙ ህይወት የምንመራው ከምን የመነጨ ነው ብለን ስናስብ ከድህነታችን ነው። ድህነታችን እኛ የማናምንበትን ግን የምንፈልገውን ለማግኘት የሚያስገድደንን ጉዳይ ለማግኘት ወደማንፈልገው መንገድ ስለሚያስገባን፣ ድህነታችን ማስተዋል ያለብን ነገሮች እንዳናስተውል በጊዜያዊ ችግር ስለሚያውረን፣ ድህነታችን ማድረግ ያለብንን ነገር እንዳናደርግ በማይፈቅድ ሁኔታ ውስጥ እንድንገኝና ያንን ደካማ ጎናችንን የሚጠቀሙ ሰዎች ደግሞ በዙሪያችን እንዲኖሩ ስላደረገና እነኛ ሰዎች በድህነታችን ገብተው የሚፈልጉትን ነገር እንድናደርግላቸው ስለሚያሽከረክሩን፣ በጥቅሉ ይህ ሰው ከነበረው ሁኔታ ከመጣበት ዓላማ፣ ዓላማውን ለማሳካት በሚያደርገው ሂደት ባጋጠመው ድንገተኛ አደጋ እነሱን ተከትሎ ደግሞ ህይወትን ለመምራት ያስገደደው የአኗኗር ስልት ወደዚህ ወደማይጠብቀውና ወዳላመነበት ነገር ግን ያወራውን አይነት ጉድ እንዲያስተናግድና ከእምነት፣ ከባህል፣ ከሞራል ያፈነገጠ፣ ማህበራዊና ባህላዊ እሴቶችን የረገጠ አይነት አኗኗር ለተወሰኑ ወራትና ዓመታት እንዲኖር ተገዷል ማለት ነው። እና አንደኛው መሰረታዊ ችግራችን እኛ ድህነትን ማሸነፍ ባለመቻላችን ድህነታችንን ደግሞ ተጠቅመው የእኛን ክፍተት የሚሞሉ መስለው በክፍተታችን የራሳቸውን ዓላማ ሊያስፈጽሙ የሚመጡ ጥቂት ራስ ወዳድ ኢትዮጵያውያን መኖራቸው ሁለቱ ተደማምሮ የሰውየውን የሰማነውን አይነት ታሪክ እንዲያስተናግድ አድርጎታል ማለት ነው። እና በህይወታችሁ ሰዎች የሚመጡት በደካማ ጎናችሁ ነው። የመጀመሪያው ነገር ደካማ ጎንን መናገር ያለብን ሊሞላው ለሚችል ሰው ነው። ሊሞላው ለማይችል ሰው ደካማ ጎንን መናገር አንዱ የማይፈለግና የማናምንበት ለእኛ የማይጠቅም ሁኔታ ውስጥ ወይም ችግር ውስጥ እንድንገባ ያደርጋል። እና አንዱና ዋነኛው ትልቁ ችግር እንደ ሀገር ያለብን ድህነት፣ እንደ ማህበረሰብ ደግሞ ምንድነው ከመከራ በኋላ ከመከራ ከፈተና በኋላ የመረዳዳት ባህል፣ እንደ ሰው ደግሞ ከማስተዋል ፍላጎትን ምንድነው ከመመርመር በፊት ለጊዜው የተሰማንን ስሜት ብቻ ተከትለን የመጓዝ ማህበረሰባዊ ልማድ፣ እነኚህ ሁሉ ተደማምረው እኛ ወደማንፈልገውና ሰዎች ወደሚፈልጉት ዓላማ ሰተት ብለን በመግባት የማናምንበትን አይነት ህይወት እንድንመራ እንገደዳለን ማለት ነው። እና ይሄ ወንድማችንም የገጠመው ይሄ ነው። እንደመጣ የመጣበትን ዓላማ ተሳክቶ ቢያገኘው፣ እሱም ባይሆን እንኳን የጉልበት ስራ እየሰራ ባለበት ያ ድንገተኛ አደጋ ባይፈጠርና አደጋው ከተፈጠረም በኋላ ደግሞ አደጋውን እንዲረሳና ድኖ ራሱን መምራት የሚችልበት አጋጣሚ እንዲፈጠር በዙሪያው ሰው ቢኖር ኑሮ ጎዳና አይወድቅም ነበረ። ጎዳና ባይወድቅ ኖሮ ደግሞ ይህን ደካማ አይነቱ ደካማ ጎኑን ይቺ እህተ ማርያም የተባለች በእምነት ስም የምትገለጥ ሴትዮ ልትጠቀምበት አትችልም ነበረ ማለት ነው። እና የመጀመሪያው ሰዎች ወደማይፈልጉትና ወደማያምኑበት የችግር ህይወት እንዲገቡና ከገቡ በኋላ ከችግሩ ለመውጣት የሚቸገሩበትን አይነት ሌላ ተጨማሪ ችግር የሚፈጠርባቸው ድህነታችንን መጀመሪያ ድህነትን ማሸነፍ አለመቻላችን ነው። ሁለተኛ ደግሞ ድህነታችንን መሰረት ያደረገ የመረዳዳት ቅድመ መረዳዳት ባህል ስላላዳበርን ነው ማለት ነው። ሁለተኛው ለማህበራዊና ባህላዊ እሴቶች ጥብቅና የሚቆም ህግ አለመኖሩ ወይም ደግሞ አለመተግበሩ ነው። ህግ ኑሮ ላይተገበር ይችላል። ያ ማለት ምን ማለት ነው? ለማህበረሰቡ ሞራል፣ ለማህበረሰቡ ባህል፣ ለማህበረሰቡ እሴትና ለማህበረሰቡ በአንድ ሀገር ውስጥ ለሚኖሩ ተቋማት፣ በተለይ የሃይማኖት ተቋማት፣ ለእነኚህ ሁሉ ጥብቅና የሚቆም እንደ ሃይማኖት ሃይማኖታዊ ተቋማትን ሊያስጠብቅ የሚችል እና እንደ ሃይማኖት ደግሞ ሃይማኖተኞች ስርዓታቸውን በትክክል እንዲተገብሩ የሚያደርግ ምቹ ሁኔታ ቢፈጠር ኑሮ እንደነኛ አይነት ሰዎች አይፈጠሩም ነበር። በሃይማኖት ስም ለማጭበርበር፣ በባህል ለመቀለድ፣ ኢትዮጵያዊ ያልሆነ ነገር ድርጊት ውስጥ ለመግባት እነኝህና የመሳሰሉት ነገሮች እነዚህ ሰዎች በእንቅስቃሴያቸው ልክ በእንቁላሉ በቀጣሽኝ አይነት ሁኔታ ህጋዊ መዋቅር ቢኖር ኢትዮጵያውያን የማናምንበት ኢትዮጵያዊ መገለጫ ያልሆነ በተለይ በተለይ ልጁ ካወራው አንጻር ስናየው ይህ የግብረ ሶዶማዊነት የዝሙት መንፈስን አሜን ብሎ ተቀብሎ ያንን የዝሙት መንፈስ ለሌሎቹ ለማጋባት ለማሰባሰብ፣ እንደውም ደግሞ ለራስ ብቻ ሳይሆን ብዙሃንን በዙሪያችሁ እያሰባሰቡ ለብዙዎች ካላስፈላጊ ካስፈላጊ ህይወት ወጥተው ወደ አላስፈላጊ ህይወት እንዲገቡ ህይወታቸውን ሊመሩበት ለፍተው ጥረው ደክመው ለውጥ ሊያገኙበት የሚችሉ ትክክለኛ የሰዋዊ መገለጫ ትተው ሰዋዊ ያልሆነ ራስ ወዳድነት የተጠናወተበት አጋንንት ያደረበት ዝሙት የሚመራው በእንደዚህ አይነት መንፈስ እንቅስቃሴ ውስጥ ሊያስገባ የሚችል ድርጊት ውስጥ ዜጎቻችን የሚገኙትን ምንድን ነው ለማህበረሰባዊ እሴትና ባህል ጥብቅና መቆም የሚችልና ማህበረሰባዊ እሴትና ባህል ሲጣስ ሲረገጥ ሀይ የሚል ህጋዊ እርምጃ የሚወስድና ህግን የሚያስከብር ከምን አንጻር ከማህበራዊ እሴት አንጻር ከባህል አንጻር ሊያስከብር የሚችል አካል አለመኖሩ። ይህን መሰረት አድርጎ ደግሞ ይህ ህግ ባለመኖሩ ምክንያት የማህበራዊ ሚዲያ አጠቃቀማችን ግለሰቦች ከተቋማት እኩል የሚታዩበትን ሁኔታ በመፍጠሩ እቺ ሴትዮ ለምሳሌ ልክ እንደ ተቋም ነው ራሷን የምታየው፣ ልክ እንደ ተቋም ነው የምትንቀሳቀሰው፣ ልክ እንደ ተቋም ብዙ የምታስከትላቸው ሰዎች አሏት፣ ልክ እንደ ተቋም የሚከተሏትና የሚገዙላት የማህበረሰብ ክፍሎች አላት። ያንን መሰረት አድርጋ ስትንቀሳቀስ ግን ለማህበረሰብ እሴትና ባህል፣ ለሃይማኖታዊ ተቋማት ደህንነት፣ ለሃይማኖታዊ ስርዓት አለመዛባት፣ ለዜጎች አጠቃላይ መሰረታዊና ሁሉንም ያካተተ በሰላም ለመኖር የሚያስችል የማህበረሰቡን ባህልና እምነት የማይበርዝ አይነት ምቹ ሁኔታ እንዲፈጠር ለዚያም ደግሞ ምንድነው ለእነኚህ ሁሉ ተቆርቋሪና እነዚህን ሁሉ አስከባሪ የሆነ ስርዓት ቢዘረጋና ህጋዊ መዋቅር ቢኖር ኑሮ እንደነኛ አይነት ሰዎች ዜጎችን እያሳሳቱ የግል ፍላጎታቸውን እያሳኩ ራስ ወዳድነታቸውን እያስተጋቡ ኢትዮጵያዊና ሀገራዊ ባህልን እያስጣሉ የምዕራባውያንን አስተሳሰብ ግላዊነት የወለደው ዝሙት የተቆጣጠረው ውስጣዊ ስሜትን ያለመ ምንድነው ለውስጣዊ ስሜት አምላኪ ሆኖ የመኖር ንግግርን፣ ነገሮችን፣ አጠቃላይ ሁኔታዎችን ተገዥ ሆነው አይኖሩም ነበረ ማለት። ስለዚህ ሁለተኛውና ትልቁ ችግር ይህ ወንድማችን እንደዚህ አይነት ህይወት ለማስተናገዱ ይህንን ወንድማችን እንደዚህ አይነት ህይወት እንዲያስተናግድ ያደረገችው ሴትዮ ደግሞ ይህንን አይነት መጥፎ አይነት ከኢትዮጵያውያን ባህልና እምነት አንጻር ሲመዘን ምንም የኛ ያልሆነ እንደ ጥቅል እንደ ሰውነት ሲመዘን ከሰው የማይጠበቅ እንደ ኢትዮጵያዊ ሲመዘን ደግሞ በማህበረሰባችን ልማድና ባህል ውስጥ የሌለ ነገር በሱ ላይ እንድታደርግና በሌሎችም ላይ እያደረገች እንድትቀጥል ያደረጋት ማህበረሰባዊ እሴትና ባህልን የሚያስጠብቅ ህግ ወይም ስርዓት አለመኖሩ ኖሮም አለመተግበሩ ሁለተኛው ነው ማለት ነው። ሶስተኛው ሃይማኖታዊ ተቋማት እና ሃይማኖተኞች ግለሰቦች ከሃይማኖታዊ ስርዓት ባፈነገጠ መልኩ ልክ መጽሐፍ ቅዱስ ክፉና አመንዝራ ትውልድ ምልክትን ይሻል ይላል እና አዳዲስ ነገር ተሰሙ በተባሉ ቁጥር እንደ አማኝ ሳይሆን እንደ ታምር ተከታይ የሆነ ነገር እየተከተሉ የሚሄዱ አማኞችን ያ ነገር ልክ አለመሆኑን ከወንጌል አንጻር፣ ከመጽሐፍ ቅዱስ አስተምህሮ አንጻር፣ ከሃይማኖታዊ አስተምህሮ አንጻር፣ ለፈጣሪ ከመገዛት አንጻር ሲመረመር ልክ አለመሆኑን ጠንከር አድርጎ የሚያስተምርና ለዛ ተገዥ እንዳይሆኑ የሚያደርግ ስርዓት አለመከተላቸውና ምናልባትም ደግሞ እንደነኛ አይነት ስተው ሰውን የሚያሳስቱ፣ ከመንገድ አፈንግጠው ሌሎች አፈንጋጮችን የሚያስከትሉ፣ ራሳቸው ከፈጣሪ መንገድ ርቀው ሌሎችም እንዲርቁ የሚሰሩ ግለሰቦችን ለማስቆም የሚያስችል ሃይማኖታዊ ስርዓትን መሰረት ያደረገ የማስተማርና የመገሰጽ እርምጃ፣ ከህግ ጋር ተባብሮ ደግሞ ለባህልና ለባህላዊና ማህበራዊ እሴት የመቆርቆር አብሮ የመስራት ልማድ እነኝና የመሳሰሉት ነገር ባለመኖራቸው፣ በጥቅሉ የሃይማኖት ተቋማትና የሃይማኖት አባቶች የሚባሉትም ሊሆኑ ይችላሉ፣ ራሳቸው ሃይማኖተኞች ግዴለሽ ከመሆናቸውና ተአምር ተከታይ ከመሆናቸው የተነሳ ግለሰቦች አማኙን እንደፈለጉ ወደፈለጉት አቅጣጫ እንዲወስዱት ፈቅደዋል ማለት ነው። ስለዚህ የሃይማኖት ተቋማትና አማኞች ተአምር ተከታይ ግለሰቦችን ሰሚ፣ ሃይማኖታዊ ስርዓታቸው የሚላቸውን ሳይሆን ግለሰብ የሚያወራላቸውን ተከትለው አሜን አሜን የሚሉ አጨብጫቢዎች በመሆናቸው ምክንያት ብዙ አጭበርባሪዎችና አጨብጫቢነትን መሰረት ያደረገ ከኢትዮጵያዊነት የማይጠበቅ፣ እንደ ጥቅል ደግሞ ከሰው ተፈጥሮ ሊገኝ የማይገባው ነውርን እየተገበሩ እንዲኖር ፈቅዷል ማለት ነው። ምን ሃይማኖታዊ ተቋማትና አማኞች ለሃይማኖታዊ ስርዓታቸውና ለኢትዮጵያዊነታቸው ተገዥ ከመሆን ይልቅ ታምር ተከታይ በመሆናቸው ምክንያት። አራተኛውና የመጨረሻው ይህ ነገር የተፈጠረው በምን ምክንያት ነው ብለን ስናስብ ገደብ አልባ የሰዎች ፍላጎት የተስፋፋበት ሁኔታ በመፍጠር ነው። ከተፈጥሮም የሰው ልጅ ገደብ አልባ ፍላጎት አስተናጋጅ ነው፣ አዲስ ነገር ፈላጊ ነው። በዛ ላይ ደግሞ ደካማ ጎን ሲጨመርበትና ከሌሎች ጋር እኩል ለመኖር የሚያስችለውን አቅም ያጣለት ከሌሎቹ ጋር እኩል ለመሆን የሚያስችለውን አቅም አገኝበት በሚመስለው መንገድ ሁሉ የሚጓዝበትን ስልት በማስተዋልና በመመርመር የሚከተል ባለመሆኑ በጥቅሉ ገደብ አልባ ፍላጎት ጫና ፈጥሮበት፣ ገደብ አልባ ፍላጎት የወለደው ጫና ደግሞ ራስ ወዳድ አድርጎት፣ ራስ ወዳድ በመሆኑ ምክንያት ደግሞ ለፈጣሪው ሕግ ከመገዛት፣ ለሃይማኖታዊ ሀገራዊና ማህበራዊ እሴት ከመገዛት፣ እንደ ጥቅል ደግሞ ሰዋዊ አስተሳሰብን ከማስረጽና ለራሱ አድርጎ ከመውሰድ፣ በዚህም መንገድ ከመመላለስና ሰዋዊ መገለጫን የግል ልብስ አድርጎ ከመቁጠር ጋር ፍጹም ፍጹም የተፋታ ይሆንና ምን ያደርጋል ብለን ስናስብ ነውር የተባሉትን ሁሉ እንደ ልክ ቆጥሮ አብሯቸው ነውርነታቸው እስኪገለጥ ድረስ ነውሩን እየፈጸመ ይቆያል ማለት ነው። የሆነ ሰዓት ላይ ከረፈደ፣ ነገሮች ከተበላሹ፣ የህይወት ምስቅልቅል ውስጥ ካስገቡት በኋላ፣ የህይወት ጉስቁልና፣ ሰዋዊ መልክ ማጣት፣ እነኚህ ነገሮች ከተከሰቱ በኋላ መባነን ገደብ አልባ ፍላጎት ከወለደው ሁኔታና አስገዳጅ ሁኔታዎች ሲፈጥሩት በነዛ በተፈጠሩ ደካማ ጎኖች ላይ መሰረት ያደረጉ ጭልፊቶች፣ ራስ ወዳዶች፣ ለሰው የማያስቡ፣ ለግል ብቻ የሚያስቡ ሰዎች እነኛን አጋጣሚዎች የመጠቀም ልማዳቸው አሳልፎ ለነሱ ፈቃድና ለእኛ ገደብ አልባ ፍላጎት መዛመድ ምቹ ሁኔታ ይፈጥራል ማለት ነው። እና ጠቅለል ባለመልኩ ከልጁ አጠቃላይ ሀሳብ ግብረ ሰዶማዊነቱም ሌላውም ሌላውም ድቁናውን የሚያፈርስበት፣ እንደ ሃይማኖታዊ ስራ ሲታይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የሚሆነው ምን አይነት ሰው ነው የሚለውን ስርዓት አለ። እሱም ልጁ ሲማር ያውቀዋል። ግን ይቺ ሴትዮ ጭምር ስርዓታዊ መዋቅር የራሷን የዘረጋች በሚመስል መልኩ ዝሙት እያስፈጸመችው ድቁናህን እመልስልሃለሁ የሚል የማስተባበያ የውሸት ነገር ትነግረው ነበር። እሱ ግን ውሸት መሆኑን ያምናል ቀድሞ ስለተማረ። ግን ውሸት መሆኑን ቢያምንም ሰው ተአምር ተከታይ በመሆኑ አዲስ ነገር ጠብቆ ይመስላል ከንግግሩ መረዳት እንደቻልኩት። ሁለተኛው ደግሞ ከነበረበት ከደረሰበት ፈቃጅ ከማጣቱ ካጠገቡ ሰው ካለመኖሩ እነኝን መሰረት አድርጎ እሷ እንደፈለገች እንድታደርገው ድህነቱና ብቸኝነቱ አሳልፎ ለእሷ ፈቃድ ሰጥቶታል ማለት ነው። እና በጥቅሉ የልጁ አጠቃላይ የተጎሳቆለ ህይወትና አሁን ያደረሰን መረጃ ከማህበረሰቡ ባህል፣ እሴት፣ ሞራል ያፈነገጠ ቢሆንም ከሃይማኖት አንጻር ሲታይ በምንም አይነት ሚዛን ልክነቱ ሊረጋገጥ የማይችል ቢሆንም ከሰዋዊነት አንጻር ሲታይ ደግሞ ጭራሽ መልከ ጥፉ ማንነት የሚያጎናጽፍ ቢሆንም ሰውየው ይሄ እንዲደርስበት ለመፍቀዱ፣ ሴትየዋ ይሄን በሰውየው ላይ ለማድረጓ ምክንያት ምንድን ናቸው ብለን ካሰብን እንደ ኢትዮጵያ ድሃ መሆናችንና ድህነታችን ለማሸነፍ የምንሄድበት መንገድ ትክክለኛ አለመሆኑ፣ እንደዚሁም ደግሞ ለማህበረሰባዊ እሴትና ባህል ጥብቅና የሚቆም የህግ ስርዓት አለመኖሩና ያለውም አለመተግበሩ፣ በሶስተኛ ደረጃ ደግሞ ቅድም እንዳስቀጠልኩት ለመጠቅለል ነውና ሃይማኖታዊ ተቋማትና አማኞች ታምር ከመከተልና በችልተኝነት በግዴለሽነት እንደነኛ አይነት አሳሳች ሰዎችን ዝም ከማለት አልፎ የአሳሳች ሰዎች ተከታይ ሆነው በመገኘታቸው እና የመጨረሻው ደግሞ እንደ ጥቅል ካየነው ገደብ አልባ ፍላጎት በማስተናገዳችንና በአቋራጭ ለመክበር፣ በአቋራጭ እኛ የምንመኘውን ፈጣሪ የወደደው የፈቀደው ሊሆን ይችላል አይችልም የሚለውን ሳንመረምር፣ ለፈጣሪ ፈቃድ ራሳችንን አሳልፈን ሳንሰጥ በገደብ አልባ ፍላጎታችን በአቋራጭ ለመክበር ከጎላው ምኞታችን የተነሳ ራሳችንን አሳልፈን የመስጠት ባህላችን ለዚህ ችግር ዳርጎናል ማለት ነው። አመሰግናለሁ።